ሰላም ተመልካቾቻችን፣ እንደምሰነበታችሁ። በየሳምንቱ በዚህ ሰዓት የሚቀርበው የድርብ ጀግና ፕሮግራማችን እነሆ ጀምሯል። ዛሬ ሁለት እንግዶችን ስቱዲዮ ጋብዘናል። ካፒቴን ሀና ዘለቀና ካፒቴን ደስታ ማሪዮ። እንግዲህ በተለምዶ ሹፌር እየተባለ አሁን እናንተ ደግሞ በሙያው አጠራር ካፒቴን ብላችሁ አስተካክላችሁኛል። እንግዶቻችን እንኳን ደህና መጣችሁ።
እንኳን ደህና ቆየ።
የአንበሳ የከተማ አውቶቡስ አገልግሎት የሚሰጥ ሹፌር ብዬ ነው የማውቀው። ካፒቴን እንዴት ተባላችሁ?
ካፒቴን ያው ሊባል የተቻለው ማለት ከኃላፊዎቻችን በመነሳት ነው። ከአሁን ሰዓት ጀምሮ ከዚህ በፊት የሚያስተዳድሩን አቶ በድሉ የሚባሉ ነበሩና አስተዳዳሪ የአንበሳ የከተማ አውቶቡስ ድርጅት ላይ እሳቸው በአውቶ እንትን አሽከርካሪዎችም የባስ ካፒቴን፣ ገንዘብ ተቀባዮችም የአገልግሎት ክፍያ ተቀባይ ነው ከእንግዲህ ጀምሮ የምትባሉት በሚል እሳቤ ያንን ሌሎች ችለዋል። እኛም ደግሞ ተቀብለን ባስ ካፒቴን ተብለን ያው እንጠራለን ማለት ነው።
ወደዚህ ሙያ እንዴት ገባሽ የሚለውን እንየው።
አዎ፣ መጀመሪያ ላይ በገንዘብ ተቀባይነት፣ በአገልግሎት ገንዘብ ተቀባይነት ድርጅቱ ስር ተቀጥሬ ሳገለግል ነበር እና እዛው እያገለገልን እያለ ያው ብዙ ጊዜ ወንዶች ናቸው ይህን ሙያ የሚይዙት እና ሁልጊዜ ይቆጨኝ ነበረ ለምን እኛስ ብንሞክረው የሚለው ነገር። እና በዚህ መሀል ድርጅቱ ማስታወቂያ ወጣ፣ የዚህ ፍላጎት ያላችሁ ሴቶች መሰልጠን የምትፈልጉ ብሎ ማስታወቂያ ሲያወጣ ይህንን እድል ተጠቀምኩበት። የመጀመሪያ አሰልጣኝ ነኝ። መጀመሪያ ሰልጥኜ ያው በበቂ ሁኔታ እያገለገልኩ ነው።
ካፒቴን ደስታ፣ ስንት ዓመት አገለገልሽ በገንዘብ ተቀባይነት?
በገንዘብ ተቀባይ 6 ዓመት ከ8 ወር ከ9 ወር አመት ከምናምኔ ነው። አሁን በባስ ካፒቴን የሹፍርና ሙያ በጣም ውስጤ በፊትም ማለት ነው ውስጤ አለ። ብነዳ መኪና መንዳት በቃ ደስ ይለኛል እና የሚል ውስጤ እንዳለ እና ሀና ገቡ። እነሱ በተወዳደሩና በገቡበት ሰዓት እኔም ተወዳድሬ ሁለተኛ ዙር ላይ ተቀምጠን ነበር። ከዛ የእነሱ ስልጠና በረዘም ያለ ስላደረጉት ስለሆነ ስለነበረ የኛ ደግሞ በመሀል ያው ተቋረጠና እንደ አዲስ ደግሞ እንደገና አሁንም ማስታወቂያ ወጥቶ ከዜሮ የሹፌር ማለት ወይም ደግሞ ባስ ካፒቴን መሆን የምትፈልጉ ከዜሮ የስራ ማለት ከዜሮ ማለት ምንም የማይችል ግን አገልግሎት ክፍያ ላይ ተቀባይ ላይ ያለ ሹፌር መሆን የሚፈልግ ይመዝገብ፣ ይህን ያህል ዓመት በድርጅት ውስጥ ያገለገለ ብሎ ማስታወቂያ ለጠፈ ለውስጥ ሰራተኞች። በዛን ሰዓት ተወዳደርኩኝ፣ አለፍኩኝ። ያው ወደ ሙያው ሊያሰለጥነን አንበሳ በጣም ዝግጁ ስለነበረ እኔም ወደ ሙያው በዚህ መልኩ ልገባ ቻልኩኝ። ሰለጠንኩ። እግዚአብሔር ይመስገን በእግዚአብሔር ፍቃድ ሆኖና በአሰልጣኞቻችን ትጋትና ብቃት ለዚህ የበቃ ነው። በጣም ትጉ ናቸው። በጣም ብቁ ናቸው። አንበሳ ቤት የሆነች ክፍተት ካለ ማለት ነው አልፈሻል የሚል ሽፋን አይሰጥሽም። አጥርቶ ጠንክሮ ከዚህ መውጣት አለበት የሚል ነው እና ጠንከር ያለ ስልጠና ነው የሚሰጠው። በዛ ውስጥ አለፍኩኝ። እግዚአብሔር ይመስገን ዛሬ ለዚህ ጥሩ ደረጃ አድርሰውኛል።
ካፒቴን ሀና፣ እንግዲህ አንቺ አሁን ካፒቴን ሆነሽ በተለምዶ ሹፌር ብለን የምንጠራው በልጅነትሽ ፍላጎቱ ነበረሽ ወይስ አጋጣሚ ነው ያገኘሽው?
አይ፣ በጣም ፍላጎቱ ነበረኝ። ያው አጋጣሚ ያለመመቻቸት ሆኖ ነው እንጂ በጣም ፍላጎቱ ነበረኝ እና እንዲያውም በራሴ ማለት ነው መጀመሪያ ወደ አንበሳ ወደ ቲኬተርነት ስገባ እዛ ውስጥ እያገለገልኩኝ ትርፍ ሰዓት ስለነበረው በትርፍ ሰዓት መንጃ ፈቃድ ለመማር አላማ ይዤ ነው ወደዛ እንትን የገባሁት። በአጋጣሚ ግን ስራው ላይ ስገባ ነፍሰ ጡር ነበርኩኝ። ሁለተኛ ልጄን ነፍሰ ጡር ነበርኩኝ። ያው መውለድ አለ፣ ማሳደግ አለ። እሱን ጊዜ ስጠብቅ ነው በአጋጣሚ ማስታወቂያ ወጣ። አራስ እያለሁ ነው ይሄንን ነገር የጀመርኩት፣ ስልጠናውን የጀመርኩት። እያጠባው እያለን ይሄ ነገር መጣ። በዚሁ ቀጠልኩበት እንጂ መጀመሪያም ፍላጎቱ ነው፣ የውስጥ ፍላጎት ነው እንጂ ሙያው እውቀቱ ምን አልነበረንም።
ወደ ትኬተርነት ከመምጣትሽ በፊት በምን ሙያ ነው የተሰማራሽ የነበረው?
በንግድ ሙያ ላይ የተወሰኑ ነገሮችን ሞክሬያለሁ። ከዛ በህመም ምክንያት ነገሮችን አቋርጬ ወደ ቤት እመቤትነት ከገባሁ በኋላ ነው ወደ አንበሳ ቲኬተርነት የገባሁት።
በግሌ የራሴን ሙያ ሰራ ነበር ቤት ውስጥ ማለት ነው።
ምን አይነት ሙያ ትሰሪ ነበር?
ልብስ ስፌት እሰራለሁ።
ማለት እነዚህ አሁን የሶፋ ልብሶች ምናምን እሰራ ነበረ። ግን ባለው ሁኔታ ምቹ ሁኔታ ስለሌለ በዛ ምክንያት የኢኮኖሚ ማለት ነው።
እንዴት ምቹ ሁኔታ
አሁን በኢኮኖሚ ያው ራሴን ማጎልበት ስላልቻልኩኝ ማድረግ ያለብኝ ምንድን ነው፣ ወደ መንግስት መስሪያ ቤት ተቀጥሬ መስራት እንዳለብኝ በቃ ራሴን አሳመንኩኝ። ያንን ተውኩኝና ልብስ ቤቱን ልጆቼን አሳድጌ ልክ ወደ ትምህርት ቤት ሲገቡልኝ እኔ ወደ አንበሳ የከተማ አውቶቡስ አገልግሎት ማስታወቂያው ሲወጣ ወደዛ ገባሁኝ። ይህንን ሙያ ተውኩና ማለት ቢመቻችልኝ ኖሮ ዘላቂ ነገር ቢኖር ኖሮ ጥሩ ነበር። ግን በአንድ ሰው እጅ ያው በባለቤቴ ብቻ ነው እረዳ የነበረው። ያንን አልፈለግኩም። ለምን የመማር ፍላጎት ስለነበረኝ እኔ ብወጣና ብሰራ እኮ እማራለሁ፣ ካሰብኩበት ከተቋረጠው ነገር እኔ ቀጥዬ እዛ ደርሳለሁ የሚል እንትን ስለነበረኝ ወደ አንበሳ የከተማ አውቶቡስ አገልግሎት ድርጅት ሄጄ ተፈተንኩኝ፣ እንትን ተመዘገብኩኝ፣ ተፈተንኩ፣ ወደ ስራው ገባሁኝ። የገንዘብ ተቀባይ ሆኜ እዛ ላይ እየሰራሁኝ እያለሁኝ
መጀመሪያ ባሱን ይዘሽ ስትወጪ አገልግሎት ለመስጠት ምንድን ነበር የተሰማሽ?
የመጀመሪያ ቀን ሰርቪስ ስሪ ተብዬ መኪና ተሰጠኝና ብቻዬን ወጣሁኝ። ከዛ ስወጣ በቃ ጓደኛዬ እና አብረን እንሂድ ምናምን አልኳትኝና ይዘሽ ውጭ ተብያለሁኝ። እንደፈራው ግን አልነገርኳቸውም እውነት።
እሺ።
ከዛ በቃ እመቤቴን እየጠራው በቃ ያልተጠራ ታቦት የለም። ብዙ ታቦት እየጠራሁኝ ወጣሁኝ። ግን ምንም ሳልሆን በሰላም ተመለስኩኝ። ሰርቪስ ወደዛ ወደ እንትን ኢንዱስትሪ መንደር አለ ከኛ ከጋራዣችን ጀርባ ቦሌ ለሚ የሚሉት ቦታ አለ እና ኢንዱስትሪ እንደዚህ ጨርቃ ጨርቅ የሚሰራል እዛ ነው ሄድነው። አገለገልኩኝና ተነስቼ መጣሁኝ። ከዛ በቃ ልክ ስገባ አቤት ከዚህ ላይ የወረደ ሸክም እውነት በጣም ደስ አለኝ። በቃ ተደሰትኩኝ መጨረሻ ማለት ነው። ፈጣሪ ምስጋና ይድረስ ብዬ አመስግኜ የወረድኩኝና ያስፈራል፣ በጣም ያስፈራል። ከዛ በኋላ ግን ያው ያለው ነገር ከአንድ ቀን ሁለት ቀን ስትደግሚው ከሁለት ሶስት ቀን እያለ ሲሄድ እየቀነሰ እየቀነሰ መጣና ከዳፍ ወደ ቢሾፍቱ ሲሄድ ደግሞ ቢሾፍቱ ብቻዬን ይዤ የምወጣው የነበረው ብቻዬን እና ይዤ ስወጣ በቃ ፍርሃቱ እንዳለ ሆኖ ማርሽ ለማስገባት ራሱ አፈጣጠኔ ከፍርሃት ጋር ያለኝ ነገር ማለት ነው። በጣም በቃ የሆነ እንትን ውስጥ እገባለሁ። ከዛ ፈጣሪ ፈጣሪ ሆይ እርዳኝ በቃ ምናምን እያልኩኝ የሰርቪስ ተጠቃሚዎቹንም በቃ የሆነ ፍሬን ሲይዝ ራሱ እንዲህ ያረኳቸው እየመሰለኝ ይቅርታ እሺ ተሳፋሪዎች ምናምን እያልኩኝ እንደዛ እያልኩ ጨረስኩኝ። እግዚአብሔር ይመስገን ልክ አዲሱ ላይ ስገባ አውቶማቲኩ ላይ ስገባ በቃ እዛ ጋ ብዙም ባይሆን የተወጣሁት ይመስለኛል።
እየተመለከታችሁ ያላችሁት የድርብ ጀግና ፕሮግራማችን ነው። እንግዲህ ከሁለቱ ካፒቴኖች ጋር በተለይ በአገልግሎት አሰጣጥና በሕይወት አመራራቸው ላይ ቆይታ ስናደርግ ቆይተናል። አሁን ደግሞ በመስክ ተሰማርተው አገልግሎቱን እየሰጡ ካሉ ካፒቴኖች ጋር ቆይታ እናደርጋለን። አብራችሁን ቆዩ።
ወደዚህ ስራ የገባሁት መጀመሪያ ticketer ነበርኩኝ። በ ticketer አገልግያለሁ። ከዛ ነው ወደዚህ ያው ወደ ሹፍርና የመጣሁት ማለት ነው። ከ ticketer ጋራ ወደ አንበሳ ከተማ አውቶቢስ ወደ 6 ዓመት። Ticketer ከመሆኔ በፊት ፀጉር ቤት ነበረኝ። ወደ አየር ጤና አካባቢ በፀጉር ቤት ነበር የምንተዳደረው። እንግዲህ ስራ ለመስራት መልፋት አለብን። ልጅ ለማሳደግ ትቀያይሪያለሽ የሚያዋጣሽን። አንድ አመት ታክሲ አገልግያለሁ። ታክሲ ስራ ሰርቻለሁ። ታክሲ ሁለት ነበር የመንጃ ፍቃድ መጀመሪያ ማለት ነው። እና በሱ አንድ አመት አገልግያለሁ። የታክሲው ብዙም ፍላጎቱም አልነበረኝም። ያው እጅ ለማፍታታት ነበረ። ጥሩ ነው። ታክሲ ሰው በጣም ይንቅሻል ምናምን በቃ ጥሩ አይደለም። በኋላ ticketer ገባው። ከ ticketer ወደ ባስ ካፒቴን ሆንኩኝ ማለት ነው። አንበሳ የከተማ አውቶቢስ ብዙ አገልግሎት ነው የሚሰጠው። አብሶ ለሴት እኛን አሰልጥኖ ወደ ሹፍርና ማሳደጉ በጣም ለሴቶች በጣም ጥሩ ጥቅም አለው ብዬ ገምታለሁ። ሴት ሹፌር ሲያዩ መንገደኛውም ሆነ መኪና የሚያዘ ሰው ያበረታታሻል። ጎበዝ ምናምን ሲሉሽ አንቺ ሞራል ይይዝሻል።
ሁለት ስራውን እኔ በፍቅር ነው የምሰራው። በጣም ነው ሙያዬን የምወደው ማለት ነው። ካለ ፌርማታ እንውረድ ይላሉ። ፌርማታም ትንሽ ብታሳልፊ ሰው ሊሳደብ ይፈልጋል። እኔ ግን ብዙ ጊዜ አይሰድቡኝም። ይቅርታ ስለምላቸው ያው ቦታ ሳይመቸኝ ነው ምናምን እላቸዋለሁ። ብዙም ከኔ ጋር ብዙም እንትን የለም። በባስ ላይ ምንም እስካሁን ድረስ እግዚአብሔር ይመስገን ምንም ያጋጠመኝ ችግር የለም። ግን የሰው ሞራል አለ፣ የሰው ፍቅር አለ፣ ደስ ይላል። ደስ ብሎኝ ስራዬን ወድጄ ነው የምሰራው። በፍቅር ነው የምሰራው። በአጠቃላይ ቢስተካከል የምለው ነገር መንገድ ነው። መንገድ ብዙም ስለሚያጨናንቅ ትንሽ የመንገድ እንትን ቢስተካከል ነው በቃ ደስ የሚለኝ ማለት ነው። ተሳፋሪዎች ያው እኛ ሴት ነን፣ በሴትነታችን ቢንከባከቡን ደስ ይለናል። የሚሳደቡ አሉ፣ ደስ የሚለው አለ፣ ሞራልሽን የሚነካ አለ። ያ ቢስተካከል ደስ ይለኛል። እግዚአብሔር ይመስገን አደጋ ደርሶብኝ አያውቅም። ጥንቃቄ የማደርገው እንዳያጋጥመኝ ያው መንገድሽን በስነ ስርዓት ማየት፣ attention ሽን ወደ ስራሽ ላይ ብቻ አድርገሽ መስራት ነው። ከቤትም ችግር ቢኖር ከውጭም ከተሳፋሪም ችግር ቢኖር አንቺ ስራሽ ላይ ነው መሆን ያለብሽ። በቃ ይሄንን ነው እኔ የምለው።
በመስክ ያደረግነው ቆይታ ይህን ይመስላል። አሁን ደግሞ ወደ ውይይታችን ተመልሰን ከካፒቴኖቹ ጋር ጨዋታችንን እንቀጥላለን። በርካታ ሕዝብ ነው የምታገለግሉት ካፒቴናና በርካታ ሕዝብ እንደማገልገላችሁ እንዴት ነው አገልግሎት አሰጣጣችሁ ምን ይመስላል?
የምንሰራው ግማሽ ቀን ነው። በግማሽ ቀን ውስጥ አንድ አውቶቡስ ከ600 እስከ 700 ሰው ያጓጉዛል። አሁን ባለው አውቶቡስ ማለት ነው። ከ600 እስከ 700 ሰው ስናጓጉዝ ያው የ600 ሰው ባህሪ ይኖራል። 600ም ሰው ጥሩ ነው ማለታችን 600ም መጥፎ ነው አትይም። ጥሩንም በጥሩ ያው ደስ ብሎት እንዲሄድ የህሊናችንን ስራ እንሰራለን። በተቻለ መጠን የሚፈልግበት ቦታ በሰዓቱ ጧት ጧት ወደ ስራው እንዲደርስ፣ ማታ ወደ ቤቱ እንዲገባ በእኛ በኩል የቻልነውን ጥረት እናደርጋለን። ያው የተለያዩ ችግሮች ይኖራሉ። አሁንም ያው መንገዱን እንደምናውቀው ነው የአዲስ አበባ መንገድ መዘጋጋት አለ። የአውቶቡስ ፌርማታዎች ችግሮች አሉ። ትልቁ የኛ ችግር እንደውም የአውቶቡስ ፌርማታ ችግር ነው። ሰው በየፌርማታው መውረድ ይፈልጋል። ብዙ ጊዜ በአሁኑ ሰዓት ፌርማታ ይያዝብናል። እዛ ላይ ትንሽ መጨቃጨቅ አለ፣ ከሰዎች ጋር መነጋገር አለ። እኛ በቻልነው አጋጣሚ ግን ባገኘነው አጋጣሚ ሰው እንዳይናደድ ለማድረግ እንሞክራለን። እና የኛ አሁን ትልቁ ችግራችን ያው የአውቶቡስ ፌርማታዎች እየተከበሩ አይደለም። ደርበሽ ብታወርጂ የትራፊክ ቅጣት አለ። እሱን ፍራቻ ያው መንገድ መፈለጋችን አይቀርም። እሱ ሰዎችን ሊያናድድ ይችላል። ሌላው ደግሞ በአገልግሎት አጠቃቀም ላይ ትንሽ ህብረተሰቡ እንዲያውቀው የምፈልገው ነገር አለ። አውቶቡስን ስንጠቀም ብዙ ሰው ይገባና በር ላይ መቆም ነው የሚፈልገው። ወደ ውስጥ ቢገባ የተሻለ ሰው ማጓጓዝ ትችይ ነበረ። ግን ይሄ የአውቶቡስ አጠቃቀሙ ብዙም እውቀቱም የለንም እኛ ሀገር። አንዳንድ ጊዜ ያልሞላ ባስ ይዘን የምንሄድበት አጋጣሚም አለ። የሰው አጠቃቀም ችግር ማለት ነው። እሱ ይስተካከልልን። እኛ በንጹህ ልባችን በንጹህ ፍላጎት ነው ህዝቡን ለማገልገል የምንወጣውና ይሄ ቢስተካከል የበለጠ አገልግሎት እንሰጣለን ብዬ አምናለሁ።
መልካም። ወደ ካፒቴን ደስታ ልምጣና ከ600 እስከ 700 ሰው በሽፍታችሁ ታጓጉዛላችሁና ወይም አገልግሎቱን ትሰጣላችሁና ምንድን ነው ከደንበኛ የሚደርሳችሁ አስተያየት? እናንተስ ደንበኛውን አስደስታችሁ ለመላክ ምንድን ነው የምታደርጉት የተለየ ነገር?
ጥሩ ማለት ደንበኞችን እኛ አብዛኞቹ አሁን በተለይ እናቶች እና ትልልቅ አባቶች ወጣቶችም አሉ የተወሰኑ ማለት ነው። ገና ሲያዩን ይደሰታሉ። ገና ገና በሩ ጋር ሲገቡ አንበሲት አንበሳ መስሎን ነበረ ለካ አንበሲት ነሽ ብለው ደስ ብሏቸው፣ አንዳንድ እናቶች እንደውም አልሄድም ደስ ብሎኛል እኔን ወክላ እዚህ ጋር ስለምትሰራ እቆማለሁ እዚህ ጋር ይላሉ በር ላይ ማለት ነው። እና በቃ የሆነ እንደዛስ አይነት ነገር ስትሰሚ ውስጥሽ ደስ ይለዋል። እውነት ትበረታቻለሽ የበለጠ ማለት ነው። በቃ ከዛ ከኋላ በር በፊት በር መርቀውሽ ለመውረድ የሚፈልጉ አሉ። መውረጃ በመሀል ነው ስትያቸው በዚህ ነው የፈለግኩት እኔን አትከለክለኝም ሴት እኮ ናት ብለው ይመጣሉ። ያ በራሱ የሆነ እንትን ይልሻል እና መርቀውሽ እግዜር ይስጥልኝ በቃ እስከ ቤተሰብ ምርቃት የምትመረቂበት ሁኔታ አለና እኔ አብዛኛው 90% ኡ ሴቶችን የሚያበረታታ ነው። በጣም ጥቂት በጣት የሚቆጠሩ ያው ይኖራል።
ብልሽት በየቦታው ሊያጋጥም ይችላልና ባለሙያ እስከሚመጣ ምንድን ነው የምታደርጉት?
አንድ ጊዜ በአሮጌ መኪና፣ በቢሾፍቱ መኪና ከመርካቶ ወደ አዲስ ዓለም እየሄድኩ ነበር እና ከሰዓት በኋላ ነው፣ መሽቷል። 11 ሰዓት ከምናምን አካባቢ ወለታን አለፍ እንዳልኩ ተበላሸ መኪና እና ሰዓቱ እየመሸ ነው። 11 ከምናምን ነው። ቦታው ደግሞ ጭር ያለ ቦታ ነው። ሰዓቴን ሳይ ያው ሄደዋል ሰዓቱ። ብልሽቱ የነበረው የማርሽ selector ነው የወደቀው እና ከስር ገብቶ ነው መካኒክ ሊያስረው የሚችለው። ሞከርኩት፣ ያው ከስር መግባት ነበረብኝ። እንዳልደውል ወደ ጋራዥ ያው እስኪመጡ የሚወስደው ሰዓት አለ። ከአዲስ አበባ ወለታ እስኪደርሱ የሚወስደው ሰዓት አለ። እኔ እዛ ጋር ብቆም ያው ተሳፋሪ ወርዶ ነው የሚሄደው፣ አይጠብቅም ስለሚመሽበት አካባቢው በጣም ነበር የሚያስፈራው። በአጋጣሚ ሆኖ ደግሞ ቀሚስ ነበር የለበስኩት እና ምንም አማራጭ በማጣቴ ብቻ ቀሚሴን አስሬ ገብቼ ያንን አስሬ ሰዎችን ያደረስኩበት እና በጣም ከባድ ነበር ቀሚስ ለብሶ ከመኪና ስር መግባት። በዛ ላይ የተሟላ እቃ የለኝም፣ በሽቦ ነው የማስረው እና እግዚአብሔር ይስጣቸው የወለታ ሕዝቦች ተሯርጠው ማዳበሪያ ምናምን የሰጡኝ ሰዎች ነበሩ ከስር እንዳነጥፍ። እሱ ነገር አልረሳውም።
አንድ ጊዜ ብቻ ቢሾፍቱ እየነዳሁኝ የኋላ ማርሽ እምቢ አለኝ። በር ላይ ልገባ ስል ያው ቅድሚያ አይሰጡሽም እንደዚህ የሚያልፉ መኪናዎች ማለት ነው። ወደ ግቢ ልንገባ ስንል አረዘምኩት። እንዲህ ለመጠቅለል የቢሾፍቱ መሪ ያስቸግራል ወደ ግራ እና አልቻልኩም። ረዘም አለና የኋላ ማርሽ ለማስገባት ስል ማርሹ አልገባለኝ። ከዛ እንዳለ ሻይ እየጠጡ ነበረ በሩ አካባቢ መካኒኮች። ማርሽ አልገባልሽም አለኝ አንድ መካኒክና ቆምኩኝ። ነይ ውረጂ፣ ነይ ውረጂ አለኝ። አንዱ ደግሞ መጣና በበሩ ጋር ማለት ነው፣ ነገ መተህ አንተ በመንገድ ላይ ልትነዳልኝ ነው? ራሴ ነኝ የምነዳው፣ ግባና እርገጥልኝ ማርሽ አስገባለሁ አልኩት። ደንግጦ እሱ አዲስ ናት በሚል ነው ያንን ያለው። እንዲህ ትለኛለች ብሎም አልጠበቅም። እሺ ዮሴፍ ይባላል ልጁና እሺ ምናምን አለና ገብቶ ይሄ ካምቢዮ ያለበት አካባቢ የማርሽ position የሚገባበት ጋር አለ። መሀሏን ከፈት አደረገና ረገጠልኝ። የኋላ ማርሽ አስገባሁኝና ገባሁ። በጣም ገረማቸው። ሌላው ሳይሆን ድፍረትሽ ድፍረትሽ በጣም ገረመኝ ብለዋሉ። ይቺ እናት እኔ ብልሽት ብዬ የምላትም እሱም ደግሞ ወዲያው እዛው በር ላይ ስለሆነ ወዲያው እርዳታ ነው ያገኘሁትኝ።
የተመለከታችሁ ያላችሁት የድርብ ጀግና ፕሮግራማችን ነው። ዛሬ ሁለት እንግዶችን ስቱዲዮ ጋብዘን የአንበሳ የከተማ አውቶቡስ አገልግሎት ሰጪ ናቸው። ሁለት ካፒቴኖች ከእነሱ ጋር ስለ አገልግሎት አሰጣጣቸውና ስለ ሕይወት ተሞክሯቸው እያወራን እንግዲህ ቆይታ እያደረግን ነው የምንገኘው። አሁን ደግሞ እስካሁን አገልግሎት አሰጣጣችሁንና በተለይ በስልጠና ወቅት የነበረውን ሂደት አይተናል። አሁን ደግሞ እስቲ ስለ ቤተሰብ አመራር እንምጣና በተለይ እናንተ እንግዲህ አምሽታችሁም ትገባላችሁ፣ በጠዋትም ትወጣላችሁና ይሄን ከልጆች ከማሳደግ ጋር ቤተሰብን ከመምራት ጋር አልከበዳችሁም? እንዴት ነው የምታጣጥሚው ካፕቴን ሀና?
አዎ ይከብዳል። ያው ህጻናት ልጆች እንክብካቤ ይፈልጋሉ። እዚህ ለመድረሴም እስካሁንም ላለው ማመሰግነው ባለቤቴን ነው። አቶ ጴጥሮስ ወልዴ ይባላል። እሱ ባይረዳኝ እዚህ ጋር አልደርስም ነበር። እና በእርግጥ አሁን እሷ እንዳለችሽ አሁን ሰዓት ያለው መኪና በጣም ዘመናዊ መኪና ነው። ምንም አይነት ችግርም ድካምም ሙቀትም ምንም የለውም። እኔ ትንሽ ቆይቻለሁ ስራው ላይ፣ 4 አመት ከ6 ወሬ ነው። ከዚህ በፊት ከአመት በፊት የነበሩ መኪናዎች ግን በጣም አስቸጋሪዎች ነበሩ። በጣም ጉልበት የሚጠይቁ መኪኖች ነበሩ እና እዛ ሰርቼ መጥቼ ምንም አይነት ስራ ቤት ውስጥ መስራት የሚያቅተኝ ወቅትም ነበረ። ያ ሲሆን ያንን ተረድቶ የቤቱን አብዛኛውን ሸፍኖልኝ ማለት ነው። ለልጆች ከማብሰል ጀምሮ የልጆቹን ምግብ አብስሎ አብልቶ አስጠንቶ ትምህርት ቤት እስከ ማድረስ የረዳኝ ባለቤቴ ነው እና በዚህ አጋጣሚ ላመሰግነው እወዳለሁ። እንደውም በጣም እና ያው ይከብዳል። አብዛኛውን ጊዜሽን ያው ትሰዊያለሽ፣ እረፍት አይኖርሽም።
ከስራ ገባለው፣ ልጆቼን አያለው። ልጆች ትምህርት ቤት ደብተር ማየት ይጠበቅብናል። ምግብ ማብሰል አለ። ትንሽ ከበድ ይላል። ግን ያው ከጀርባሽ የሚያግዝ ሰው ሲኖር ደግሞ የበለጠ ትሰሪያለሽ ማለት ነው። እና የኛ የጀርባችን ጥንካሬ ነው እኛንም እንዲያወጣን ብዬ አስባለሁ።
በተለይ እናንተ 10 ሰዓት መውጣትም አለ፣ እንደገና እስከ ምሽቱ 2 ሰዓት አገልግሎት የምትሰጡበት ሁኔታ አለና የሚያጋጥማችሁ ችግር ምንድን ነው በዚህ ሰዓት?
አዎ፣ የአንበሳ ሰራተኛ በአጠቃላይ ብቻውን አይደለም ስራውን የሚሰራው፣ ከመላ ቤተሰቡ ጋር ነው። ጠዋት ስትወጪ ቤተሰብሽ ወጥቶ ይሸኝሻል። ማታ ደግሞ 4 ሰዓት 5 ሰዓት የምንገባበት ጊዜ አለ። ያኔ ከቤት ወጥቶ ይቀበልሻል፣ ይሸኝሻል ማለት ነው። እና የአንበሳ ሰራተኛ አንድ ሰው አይደለም የሚሰራው። እኔ አሁን መላ ቤተሰቤ ነው ስራውን የሚሰራው። እኔ ስወጣ 10 ሰዓት ባለቤቴ ከኔ ተከትሎ ወጥቶ ነው የሚሸኘኝ ማለት ነው። እንደገና እሱ ሲወጣም የሚገጥሙ ችግሮች አሉ። እኔን ሸኝቶ ሲመለስም ያው እንደምታውቂው ነው፣ ዱርዮች አሉ፣ ሌቦች አሉ። እሱ በጣም አስፈሪ ነገር ነው። በጣም ችግር ነው እሱ ላይ። ከዛ በኋላ ያው እኛ ከዛ በኋላ ወደ ስራችን ነን። ይሄ ነው ትልቁ ችግራችን የኛ የሌሊት የምንወጣውና ሌሊት የምንገባው ማለት ነው።
ካፕቴን ደስታ፣ እንግዲህ በተለይ ልጆች ማስጠናት፣ የቤት ስራቸውን መስራት አለመስራታቸውን መከታተል፣ በትምህርት ቤት ደግሞ ያላቸውን ውጤት ማየትና ከአስተማሪዎች ጋር መገናኘትም ሊኖር ይችላል። በአጠቃላይ በልጅ አስተዳደግና በቤተሰብ አመራር ላይ ከስራው ጋር እንዴት ነው የተወጣሽው?
ከበድ ይላል፣ በመሰረቱ ይከብዳል። ግን የሆነ ሆነና ማለት ነው እግዚአብሔር ከላይ ሲሰጥሽ ከባረከልሽ ቀላል ነው። ሀና እንዳለችው ማለት ነው ከምገልጸው በላይ ነው የኔ ባለቤት፣ ከምገልጸው በላይ በጣም በጣም ጥሩ ሰው ነው። ይረዳኛል። ከእኔ ምናልባት የከበዳቸውን ትምህርት ማስጠናትና እንጀራ መጋገር ብቻ ሊሆን ይችላል አብዛኛውን ጊዜ በቃ። ከዛ ውጪ ግን በጣም ቤት ውስጥ ምግብ ያበስላል፣ ልጆቹን ይንከባከባል። የቤት ስራቸውን አብዛኛውንም ጊዜ እሱ ያያል በብዛት ማለት ነው። ሰርታችኋል ወይ፣ እንዴት ነው? እሷ ደክሟት ሲመጣ እንትን እንዳትል የከበዳቸውን ትምህርት ለእኔ ያስቀምጣሉ። እኔ ስገባ አስረዳቸዋለሁ። ያው እኔም እማርም ስለነበረ ከዛ ጋር ባልተጋፋ ሁኔታ ማለት ነው። እና ጥሩ ቤተሰብ ካለሽ፣ የሚረዳው የትዳር አጋር ካለሽ ቀላል ነው።
ግን እንዴት ሊረዳሽ ቻለ? ማለት በተለይ ይህን የስራውን ድካምና ልፋት እንዴት ሊረዳሽ ቻለ? ምን ሰራሽ? እሱ ላይ የሰራሽው ነገር አለ ባለቤትሽ ላይ?
አዎ፣ አሁን እንደገባሁኝ እኔ አንበሳ እንደተቀጠርኩኝ ወደ 3 ስራ አካባቢ ደስተኛ አልነበረም። ማለት ቤቱን ትቼ ስወጣ በፊት በምሰራው ስራ ቤቴ ውስጥ ነው የምሰራው ብዬሻለሁ። ሁሉ ነገር በቃ ተስተካክሎ ነው የሚጠብቀው። ከቤት ስወጣ ግን ክፍተቶች መፈጠር ጀመሩና ደስተኛ አልነበረም። በኋላ ግን በኢኮኖሚ እየተራዳሁት እየረዳሁት በቃ አንዳንድ ነገሮችን ያው ሴት ታውቂያለሽ፣ እቁብ በመጣል ምናምን የምትለውጠው ነገር አለ። ብዙ ነገሮችን ያንን እያደረግኩኝ ስመጣ ለልጆቼ ያለኝ ነገር በትምህርትም ላይም እንደዛ ደክሞኝ መጥቼ ትንሽ ልተኛ እንኳን አልልም። የጠዋት ከሆንኩኝ ማለት ነው። ማታ ነው አንደኛዬን ጨርሼ ማታ ነው የምተኛው። ከዛ ያለኝን ሁኔታ ጥንካሬን ሲያይ እንዴ እንዴት ነው አለ። በፊትም ጎበዝ ነው እሱ አንበሳ ከመግባቴ በፊት፣ በፊትም አንበሳ ከመግባቴም በፊት ለቤት ውስጥ ያለው እንትን በጣም ጠንካራ ነው። ከ20 ዓመት በላይ አብረን ኖረናል። ወደ 22 ዓመት ከምናምን አካባቢ ነን አሁን ያለ ነው እና ጠንካራ ነው። እኔ ወልጄም ከእናቴ ጋር በጋራ የሚያርሰኝ እሱ ነው። ሰራተኛ አልቀጥርም። ልጆቼንም ለመንከባከብ እሱ ነው። እኔ እያጠብኳቸው ከሆነ እሱ ራት ያበስላል። እሱ እያጠበ ከሆነ እኔ ራት ምናምን እሰራራለሁ፣ አበስላለሁ። እንደዚህ አይነት ነገር ነው ያለው። ለልጆቹ ያለው ለየት ይላል። እኔን ደግሞ እንዴት ተረዳኝ? ያው አንቺ ለትዳርሽ ጠንካራ ትሁትና ትጉ ከሆንሽ ይረዳሻል። በዚህ በዚህ ዙሪያ የበለጠ በቃ ቤቷን ነው የምትንከባከበው፣ የትም አትሄድም። ጥሩ እንትን ያላት። ከስራ ወጣሁኝ ቀጥታ ወደ ቤት ነው። በተለይ እሁድ እሁድ በተለይ ምሳ አይበሉም። እኔ የጠዋት ሰራተኛ ሆኜ ምሳ አይበሉም። የት ደረስሽ ነው አስሬ ምሳ ቀራርቦ ምን ብሎ ሁሉ ይጠብቀኛል። እና መልካም ሰው በመሆኑ ነው ለእኔ ጥንካሬ ሆኖ እዚህ ያደረሰኝ እሱ ነው። በሁሉም መልኩ በትምህርቴም በስራዬም።
አዎ፣ ምን ላይ ደረስሽ በትምህርትሽ?
ትምህርቴ አሁን ሁለተኛ ዓመት ዲግሪ ተማሪ ነኝ።
በተለይ አሁን ሴቶች ጠንቃቃ ናቸው ይባላል እና እንደዚህ ከተማ ውስጥ ደግሞ ማሽከርከር በጣም ከባድ ነው። Crowded ነው መንገዱ፣ የተለያየ ችግር አለና እንደው ከአደጋ ጋር እንዴት ነው? አደጋ አጋጥሞሽ ያውቃል?
አይ ይህን ያህል ከፍተኛ አደጋ የሚባል ያን ያህል ገጥሞኝ አያውቅም። የተወሰነ መኮርኮም ምናምን ሊኖር ይችላል። አደጋ ግን አጋጥሞን አያውቅም። ያው ሲጀመር እኔ ሴትን ልጅ ምስላት ኃላፊነት ብዙ ኃላፊነት የተሸከመች ሴት ናት። ሴት ብዙ ጊዜ ወደ ኋላ ነው የምታስበው የነገዋንም ጭምር። ቤት ውስጥ ቤተሰብ አለ፣ ህጻናት ይኖራሉ ምናምን እና ያንን ስለምናስብ ብዙ ጊዜ አሁን እኔ የኔን እንትን ብልሽ ስነሳ ዙሪያዬን ነው ማየት የምፈልገው። ከዛ እየከነፈ የሚመጣ መኪና ሊኖር ይችላል። የኔ መንገድም ቢሆን አሳልፈዋለሁ። በሱ ስህተት ችግር ውስጥ መግባት አልፈልግም። አለ እንዲህ የሚንቀዠቀዥ ሰው ካለ ዳር ይዘሽ ታሳልፊዋለሽ። ምንም ያህል ደቂቃ አይወስድብኝም። እዛ ጋር ሆኖ መነታረኩ በራሱ ጥፋቴ ባይሆንም መነታረኩን አልፈልገውም እዛ ጋር እና የራሳችን የሆነ ጥንቃቄዎች እናደርጋለን። በመቀጠልም እኛ በቂ ስልጠና ወስደናል። አንበሳ የከተማ አውቶቡስ በእንደዚህ አይነት ዙሪያ በቂ ስልጠናዎችን ሰጥቶናል። አስተማሪዎቻችንም እግዚአብሔር እንደው ምስጋናውን ይስጣቸው። በተለይ ያሰለጠነኝ መምህር በቂ በቂ እውቀት የሰጠን ሰው ነው፣ በዚህ ዙሪያ ማለት ነው። እንዴት ጥንቃቄ ማድረግ እንዳለብን፣ እንዴት ዙሪያችንን ማየት እንዳለብን እና እግዚአብሔር ይመስገን እስካሁን ሰላም።
የያዝነው መኪና ጥንቃቄና attention የሚፈልግ ነው። በጣም በጣም ጥንቃቄ የሚፈልግ ነው። አንድ ነገር እንደዚህ ሀሳብሽን ሰረቅ አድርገሽ ካወራሽ መኪና እጅ ፍሬን ላትይዢ ትችያለሽ። ምናልባት ቶሎ አልፋለሁ ብለሽ በእግር ፍሬን ብቻ ልትጠቀሚ ትችያለሽ። ያ ነገር ሊኖር ይችላል። ያው እኛ እናረግም፣ ጥንቃቄው አለ። ለምን አሁን መብራት ላይ እጅ ፍሬን ሳንይዝ drive እንዳለ አናቆምም። Neutral አድርገን ነው የምናቆመው። እንደዛ አይነት ጥንቃቄ አለ። ግን ሰው ነሽና አንዳንድ ጊዜ ሊዘነጋ ይችላል። እንደዛ አይነት ነገር ላይ ላለመግባት እኔ የማስበው ኃላፊነት ነው። እዛ ጋር ያለው 70 ሰው 80 ሰው ወይም ከዛ በላይ 100ም ሰው ሊሆን ይችላል። ሲሳፈር አንድ ብቻውን አይደለም፣ አምስት አራት ቤተሰብ ይዞ ነው። የዛን ኃላፊነት በሰላም የማድረስ ኃላፊነት አለብኝ እኔ፣ ግዴታም ውዴታም ኃላፊነትም አለብኝ። ያንን ላለመሳት እኔ አልነጋገርም። ብዙ ጊዜ አብዛኛውን ጊዜ በቃ ዝም ነው የምለው። ገንዘብ ተቀባዮቹ ምናምን ናቸው ከኔ ጋር የሚሳፈሩት፣ እንዲህ እንዲህ ነው ብለው የሚነጋገሩት። ተሳፋሪ ራሱ ነው። በቃ እኔ ይችን ብቻ ነው። መብራት ላይ ከሆነ መብራት ስለሆነ ነው። የማይቆምበት ቦታ ከሆነ ደግሞ ፌርማታ ሲደርስ ልደርስ ነው ፌርማታ፣ እሺ እሺ ልቆም ነው በቃ። ከዚህ ውጪ እኔ ያልኩትም የለም ለወደፊትም አልልም በእርግጠኝነት ማለት ነው።
ለትራፊክ አደጋ መንስኤው ምንድን ነው ብለሽ ታስቢያለሽ? በተለይ እናንተ ከሙያችሁ አኳያ የምታዩት ነገርስ ምንድን ነው? እናንተስ ምን አይነት ይሄ አደጋ ለመቀነስ ምን አይነት ጥንቃቄ ታደርጋላችሁ?
ዋናው የትራፊክ አደጋ መንስኤው ፍጥነት ነው። ከወሰን በላይ መንዳት ማለት ከፍጥነት በላይ መንዳት እሱ ነው ዋናው። በሁለተኛ ደረጃ ደግሞ አሁን በአብዛኛው የምታየው ስልክ እያወሩ ማሽከርከር፣ ጠጥተው የሚያሽከረክሩ አሁን በአብዛኛው ለእኛም ፈተና የሆነብን ማለት ነው። ያለ መስመር ይገባሉ ምናምን ስታዩ ወይ እያወራ ነው ስልክ ወይ ደግሞ ያው በሚናገርበት ሰዓት የምትሰሚው ወይ ጠጥቶ የነዳ ሹፌር ይሆናል። ይሄ ነው በአብዛኛው ከተማ ውስጥ ለአደጋም መንስኤ የሆነው። እግዚአብሔር ይመስገን እኔ ከአንበሳ ሰራተኛ ጠጥቶ የሚያሽከረክር ያለ አይመስለኝም። ያው አይመችም፣ ከቤት አወጣጡም ለስራ ያለው እንትን ስለማይመቸውም አብዛኛውን አንበሳ ከዚህ ነፃ ነው ወንዱም ሴቱም። እና ይሄ ነው አብዛኛውን ቢሆን ብዬ የማስበው ያው ቁጥጥሩ ጠንከር ቢል ትራፊኮች ላይ ያለው እንትን በአብዛኛው የሆነ አመራሩ ላይ ትራፊኮች ቁጥጥር ላይም ላላ ያለ ይመስለኛል። በተለይ የቤት መኪናዎች ላይ አብዛኛውን ስታዩ እኔ እንጃ ምን ተምሮ መጣ የምትይውም አለ። አንዳንድ ጊዜ ምልክት እያየ ያለ አግባብ የሚገባ አለ። እኔ ምልክቱን አያውቀውም ይሁን ማን አለብኝነት ይሁን አላውቅም። እሱ የምትታዘቢው ነገሮች አሉ። ትንንሽ መኪናዎች ላይ እና ይሄ ማናለብኝነቱ ቢቀር፣ ለምን አደጋው እየከፋ ነው በአሁን ሰዓት። እና እኔ ይሄ ነገር እኔ እግዚአብሔር ይመስገን አንበሳ ሹፌሮች ላይ ያን ያህል ጠጥቶ የማሽከርከር ምናምን ያው ከሁኔታውም ጋር አይመቸውምም። እሱ ደህና ነው። ሌላው ይሄ ቢስተካከል ሰላማዊ የሆነ እንደ ሁሉም ተከባብሮ ቢያልፍ መንገድ ላይ፣ አሁን አለመከባበርም ጭምር ነው። እኔ ቀድም እኔ ቀድም ሁሉም ራስ ወዳድነት ነው ለአደጋም የሚዳርገው እንጂ ተከባብረን ብናልፍ በቂ ነው ያለው ነገር። በሰላም ወጥቶ መግባት ከእግዚአብሔር ጋር ይቻላል ብዬ አስባለሁ።
በመጨረሻ ስለ ወደፊት እቅዳችሁ እናውራና ከካፕቴን ሀና እንጀምር። የወደፊት እቅድሽ ምንድን ነው ብለን ፕሮግራማችን እንዘጋለን።
በተለይ በስራ መውጫና በስራ መግቢያ ሰዓቶች ላይ አብዛኛውን ህብረተሰብ ተሰልፎ ታያለሽ። ያው ከአቅም በላይ ሲሆን ነው እያለፍሽ የምትሄጂው መኪና ሲሞላብሽ እንጂ የምታየው ነገር አለ። እና ይሄ ቢመችልኝ ቶሎ ቶሎ ተመላልሼ ይህንን ባነሳ የምትይው አጋጣሚ አለ። አንዳንድ ጊዜ በጣም ያሳዝናል። ህዝቡ ከስራ ወጥቶ ከቢሮ የሚወጣው ህዝብ አለ። ወጥቶ እዛ ጋር የሚጠብቀውን አውቃለሁ። ቤተሰብ ይኖረዋል፣ ልጆች ይኖሩታል። እና ይህንን ህዝብ ቶሎ ቶሎ የምናነሳበት መንገድ ሰላም ሆኖልን ከእግዚአብሔር ጋር መንገዱ የተስተካከለ ሆኖልን ነገሮች የተመቻቸ ሆኖልን የበለጠ የምናገለግለውን።
Accounting ነበረ በዲፕሎማ የተማርኩት፣ አሁን management ነው የተማርኩ ያለሁት። እና አገሬን የምረዳበት ሁኔታ ቢመቻችልኝ እቅዴ አንድ እሱ ነው። ሁለተኛ ደግሞ ትናንትና በአንበሳ ላይ መኪና ባለመኖሩ በጣም ያስጨንቀኝ ነበር። እውነት የአዲስ መኪና ባለመኖሩ፣ ቢሾፍቱ እየተበላሹ በመቆማቸው ሰራተኛው እንባረር ይሆን እያለ በሚጨነቅበት ሰዓት እኔም አንዷ ተጨናቂ ነበርኩኝ። አሁን ደግሞ እንደዚህ አይነት ደረጃ ላይ ደርሷል። ጊዜውን የጠበቀ ቴክኖሎጂውን የጠበቀ መኪና እያስገባ ጥሩ ሁኔታ ላይ ነው ያለው። በቂ አይደለም ለእኔ። ከዚህ በበለጠ አንበሳን ለማድረግ የአቅሜን ለመስራት እቅድ አለኝ። የድርሻዬን ለመወጣት ማለት ነው።
እዚህ ድረስ መታችሁ ይሄን ያማረ ውይይት በማድረጋችን በጣም አመሰግናለሁ።
እኛም እናመሰግናለን።
እንደተመለከታችሁት የዛሬው ውይይታችን ከሁለቱ ካፕቴኖች ጋር የህይወት ተሞክሯቸውንና በተለይ በከተማ የአውቶቡስ ላይ አገልግሎት አሰጣጣቸው ምን እንደሚመስልና የህይወት ተሞክሯቸው፣ የልጅ አስተዳደጋቸውና ወደፊት ያላቸውን እቅድ ተመልክተን ፕሮግራማችን በዚህ ተጠናቋል። ሳምንት ከሌሎች እንግዶች ጋር በሌላ ፕሮግራም እስከምንገናኝ ጤና ይስጥልኝ።